ከሚጠየቁ ጥያቄዎች መካከል በእናንተ ተቋም የነዋሪዎች ንጹህ መጠጥ ውሃ ችግር አልተፈታም የሚል ጥያቄ ይቀርባልና በተለይ የችግሩ መጠን ከጊዜ ጊዜ እየጨመረ ሄዷል የሚል ጥያቄ አለ። የዚህ ምክንያቱ ምንድን ነው?
አመሰግናለሁ። የነዋሪዎች ከዚህ ከንጹህ መጠጥ ውሃ ጋር የተያያዘው ጥያቄ በጣም ተገቢ ጥያቄ ነው። አጠቃላይ የጎንደር የውሃ አቅርቦት ችግር በየጊዜው እየተባባሰ የመጣ ነው እንጂ እየቀነሰ የመጣ አይደለም። ይሄ ምንም ጥያቄ የለውም። ነዋሪዎች ከዚህ የበለጠ ጥያቄ ቢያነሱ በጣም የሚገባቸው ነው የሚሆን ማለት ነው። ምክንያቱም የጎንደር ከተማ የውሃ ችግር በዚህ በቅርብ ዓመታት የጀመረ አይደለም። በጣም ብዙ ጊዜ የቆየ ነው። ነገር ግን በየጊዜው ለምንድን ነው የጨመረው፣ ችግሩ ለምንድን ነው ያልተፈታው የሚለው በጣም መሰረታዊ ጉዳይ ስለሆነ እነሱን አጭር አድርጎ ማቅረብ በጣም መሰረታዊ ነው ብዬ አስባለሁ። እንደሚታወቀው የውሃ ተቋም ሲገነባ የህዝቡን ፍላጎት፣ የከተማውን የእድገት ደረጃ፣ የህዝቡን ብዛት መነሻ አድርጎ ነው የሚሰራው። በዚህ መሰረት የጎንደር ከተማ የህዝብ ብዛት በጊዜው የተገነቡለት የውሃ ተቋሞች በጣም ዝቅተኛ ተብሎ በታሰበው እስከ 190 ሺህ እና ከዛ በታች በነበረ የህዝብ ብዛት ነው የተገነቡ ተቋሞች። እነዚህ ተቋሞች መገንባታቸው ብቻ ሳይሆን ቀጣይ የህዝቡን ብዛትና የከተማውን ፍላጎት፣ የከተማውን የእድገት ፍላጎት፣ የከተማውን መስፋፋት፣ የህዝቡን የስልጣኔ የውሃ ፍላጎት demand ያደርጋል። እሱን መነሻ ያደረገ አይደለም። ብዙ እንትኖችን ማንሳት እንችላለን። ከመጀመሪያው ስንጀምር የጎንደር ከተማ የውሃ source ወይም ምንጭ የነበረው የጎረምረም ነው። እዛ ምንጭ ነው ጎንደር ከተማን የሚያህል ትልቅ ከተማ ውሃ ሲያገኝ የነበረው። ያም ተራው ምን ያህል ከባድ እንደነበረ እናውቀዋለን። ሰው ሌሊት ሁሉ በጀሪካ ሲቀዳ እንዴት ሲሰቃይ እንደነበረ እናውቀዋለን። ከዛ በኋላ ጉድጓዶች ተቆፈሩ። ከጉድጓዶች በኋላ የአንገረብ ግድብ ተጀመረ። ይሄም ሆኖ ግን የህዝቡን ፍላጎት ያረካ 100% የፈታ አልነበረም። 100% የፈታ አልነበረም። ስለዚህ አንዱና በጣም መሰረታዊው ችግር የውሃ ተቋም ሲገነባ በየጊዜው የህዝብ ፍላጎት እየጨመረ እንደሚሄድ ታሳቢ መደረግ አለበት። አንዴ ብቻ የውሃ ተቋም ገንብተህ ጨርሻለሁ ብለህ የምትቆምበት ጉዳይ አይደለም። አንገረብን ስትገነባ ሌላ ግድብ ወይ መገንባት ያስፈልግሃል ቀጥለህ፣ ወይም ደግሞ ሌላ የውሃ ተቋም ደግሞ ወይም የጉድጓድ ውሃ ወይም ሌሎች አማራጮችን ማዘጋጀት በጣም መሰረታዊ ነው የሚሆነው። ህዝብ በባህሪው ከተማ ላይ በየጊዜው እየጨመረ ነው የሚሄደው በተለያዩ ምክንያቶች። አንደኛው ከተማ attract ያደርጋል። ከገጠር ወደ ከተማ ይመጣል። ስልጣኔ አለ፣ ኤክስፖዠሩ ሰፊ ነው። ከተማው ብዙ እድሎች አሉት። ከተማ ላይ የስራ እድል አለ፣ ቴክኖሎጂ አለ፣ ትምህርት አለ፣ ብዙ ነገሮች ስላሉ ወደ ከተማ ይገባል። ስለዚህ ከተማ ይህን ማስተናገድ የሚችለው ደግሞ infrastructure ኦችን እያሟላ መሄድ መቻል አለበት። ይህን ጥያቄ እየመለሰ መሄድ መቻል አለበት። አንዱና ዋናው ውሃ ነው። ውሃ በጣም መሰረታዊ ጉዳይ ነው ለሰው ልጅ። ስለዚህ ይህን የከተማን እድገት ሊመልስ የሚችል ጥያቄ በየጊዜው እየተሰራ ካለመምጣቱ ጋር ተያይዞ አሁን ህብረተሰቡም ያነሳው ጥያቄ በጣም rational፣ በጣም ተገቢ የሆነ ጥያቄ ነው። እንደው የህዝቡን ቁጥር ለማንሳት ያህል እንግዲህ እነዚህ የውሃ ተቋሞች የተገነቡት በጣም በከፍተኛው የጎንደር ከተማ የህዝብ ብዛት በጣም ከፍተኛ recently ከ10 ምናምን ዓመት በፊት እንኳን የተሰራው የቆላ ድባን ፕሮጀክት ጨምሮ 350 ሺህ ተብሎ ነው። አሁን ግን ከ750 ሺህ በላይ ነው። ከእጥፍ በላይ ማለት ነው። ይህን ጥያቄ ሊመልስ የሚችል የውሃ ተቋም ካልገነባህ ህዝቡ በየጊዜው ችግር ውስጥ እየገባ ነው ሊሄድ የሚችለው ማለት ነው። አንደኛውና ዋናው ጉዳይ ይሄ ነው። ከህዝብ ብዛት ጋር ተያይዞ የሚነሳ ጉዳይ ህብረተሰቡ ለችግር የሚጋለጥበት መንገድ እንደሆነ ግንዛቤ ቢኖር መልካም ነው ብዬ አስባለሁ። ሁለተኛው ማህበረሰቡ ውሃ የመጠቀም ፍላጎቱ በየጊዜው እየጨመረ ይሄዳል። ይሄ ስልጣኔ የውሃን አጠቃቀም በአግባቡ እንድትጠቀም ማድረጉ ብቻ ሳይሆን ውሃ የመጠቀም ፍላጎት እየጨመረ ይሄዳል።
ከ sanitation and ከ hygiene ጋር ተያይዞ የሚነሱ ጉዳዮች ተገቢነት ያላቸው፣ እድገት በራሱ ይሄን ውሃ እንድትጠቀም ያደርግሃል። ሌላው የሚገነቡ ተቋሞች አሉ፣ የማህበራዊ ተቋሞች አሉ። ለምሳሌ ትልልቅ የዩኒቨርሲቲ የምርምር ተቋሞች፣ የትምህርት ተቋማት፣ እነዚህ ከፍተኛ የሆነ ውሃ ይጠቀማሉ። ኢንዱስትሪዎች፣ ፋብሪካዎች፣ እነዚህ ከፍተኛ የሆነ ውሃ ይጠቀማሉ። ስለዚህ እድገት በራሱ የውሃን consumption፣ የውሃን የመጠቀምና ውሃ ላይ demand የሚያደርገው እየጨመረ ይሄዳል። ስለዚህ እሱንም ሊመልስ የሚችል የውሃ የረዥም የአጭር ጊዜ ስራ በጣም መሰረታዊ ይሆናል ማለት ነው። ጎንደርን ብናይ ከዛሬ 20 ዓመት በፊት ያልነበሩ፣ ከዛሬ 10 ዓመት በፊት ያልነበሩ ብዙ ተቋሞች አሉ፣ ውሃ የሚጠቀሙ ማለት ነው። ውሃ የሚጠቀሙ። ስለዚህ ያን ሊመልስ የሚችል በየጊዜው ስራ እየሰራ ካልሄድክ ህብረተሰቡ የሚያነሳቸው ጥያቄዎች ተገቢነት ያላቸው እየሆኑ ነው የሚሄዱት ማለት ነው። So የህዝብ ብዛት አለ። ከህዝቡ ብዛት በተጨማሪ የሚገነቡ ተቋሞችና እድገቱ በራሱ የሚያመጣው ነገር አለ። ከዚህ ጋር ተያይዞ አብረህ እኩል መራመድ ካለመቻል ጋር ተያይዞ ህብረተሰቡ ለሚያነሳቸው ጥያቄዎች በየጊዜው ምላሽ ሳይሰጥ ቆይቷል ማለት ነው። እና አሁን ህዝቡ የሚያነሳው የነዋሪዎች የንጹህ የመጠጥ ውሃ ጥያቄ አልተፈታም የሚለው እውነትና በጣም ተገቢነት ያለው ጥያቄ ነው ማለት ነው። So ግን ምክንያቶቹ ምንድን ናቸው? ምክንያቶቹ ምንድን ናቸው የሚለው ላይ ሀሳብ ለመስጠት ፈልጌ ነው። እና ብዙ እንትኖችን ማንሳት እንችላለን። አሁን አጠቃላይ የጎንደር ከተማ ህዝብ የሚፈልገው ከ70 እስከ 80 ሺህ ሜትር ኪዩብ ነው በቀን። ከ70 እስከ 80 ሺህ ሜትር ኪዩብ ነው በቀን። ያ ማለት 70 ሚሊዮን ሌትር ማለት ነው በቀን የሚፈልገው። ነገር ግን አሁን እያቀረብን ያለነው 13 ሚሊዮን ሌትር ነው። በጣም ከፍተኛ ከጨመረ 15 ሚሊዮን ሌትር ነው የምናቀርበው። So በ70 ሌትር እና በ70 ሚሊዮን ሌትር እና በ15 ሚሊዮን ሌትር ውስጥ ያለው ልዩነት በጣም ሰፊ ነው። So ህዝቡ ለዚህ ችግር የተጋለጠው ከህዝቡ ብዛትም አንጻር እንደሆነ ግንዛቤ እንዲኖር ነው። በ350 ሺህ ብታስበው የሚደርሰውና አሁን በ750 ሺህ እና እዛ በላይ ብታስበው የሚደርሰው በጣም መሰረታዊ ለውጥ እንዳለ ማየት ይቻላል። ከተማውን እንደምናውቀው በየቀኑ ከተማ የሚመሰረትበት ከተማ ነው። በየቀኑ በየቀኑ informal settlement ኡም አለ። በህጋዊ መንገድ ከተማው እየሰፋ እያደገም ከመሄዱ ጋር ተያይዞ የምናየው ነገር አለ። እሱ ውሃ demand ያደርጋል፣ የውሃ ፍላጎት አለው። እሱን በየጊዜው ደግሞ ለመመለስ የሌላውን ውሃ share ያደርጋል፣ የሌላውን ውሃ ይሻማል ማለት ነው። በ3 ቀን በ4 ቀን የነበረውን ተራ ለሌላው ማህበረሰብ ውሃ ስታደርስ እሱ ደግሞ የውሃውን ተራ እየጨመረው ይሄዳል ማለት ነው። እና በህብረተሰቡና በውሃ አቅርቦቱ መካከል ያለው ልዩነት በጣም ሰፊ ልዩነት ነው ያለው። ይሄን የመንግስት አካላትም ማህበረሰቡም ህዝቡን በደንብ መገንዘብ ያስፈልጋል ብዬ አስባለሁ ማለት ነው። እና ይሄን understand ኑሮ ቀጣይ ምን መሰራት አለበት፣ እንደዚህ አይነት ጥያቄዎች ሲነሱ በምን መንገድ ነው መፍትሄ ሊሰጣቸው የሚገባ የሚል እንደ መንግስት እና እንደሚመለከተው አካል ስራ መስራት በጣም መሰረታዊ ጉዳይ ነው ሊሆን የሚገባው ማለት ነው።
የውሃ እጥረት የነዋሪዎች መሰረታዊ ችግር መሆኑን እርስዎም እየገለጹ ነው። ከዚህ ላይ የምናነሳው ጥያቄ ምንድነው? ይህን ችግር እንግዲህ ለመፍታት የከተማ አስተዳደሩ፣ የክልል መንግስትና የፌዴራል መንግስት አስተዋጽኦ ማበርከት አለበት የሚል እምነት አለኝ። ከዚህ አንፃር እነዚህ አካላት እያደረጉት ያለው አስተዋጽኦ እንዴት ነው የሚገለጸው የሚል ጥያቄ ነው ያለኝ።
የጎንደር ከተማ የውሃ ችግር በጣም መሰረታዊ ችግር ነው። አንደኛው በደንብ መተማመን የሚያስፈልገው እንደኛም እንደ ተቋም የያዝነው አቋም ምንድነው? የጎንደር ከተማ የውሃ ችግር መሰረታዊ ችግር ነው። ይህን ችግር እኛ ብቻችን መያዙ በቂ አይደለም። ችግርን ብትሸፋፍን ህዝብህን ነው የምትጎዳው። ስለዚህ ችግር አለ። ይሄን ችግር ቦርድ፣ management፣ ሰራተኛው እኩልና ተመሳሳይ ሀሳብ ኖሮት ይህን ችግር ለመቅረፍ ደግሞ እንደ ተቋም መጀመሪያ እንደ ጎንደር ከተማ ውሃና ፍሳሽ ምንድን ነው መስራት ያለብን? ከዛ ከጎንደር ከተማ ተቋም በወጣ ከተማ አስተዳደሩ ምንድን ነው ማድረግ ያለበት? ክልል ምንድን ነው ማድረግ ያለበት? ፌዴራል ምንድን ነው ማድረግ ያለበት? እነዚህም በሙሉ አቅሞችን መጠቀም በጣም መሰረታዊ ጉዳይ ነው የሚሆነው ማለት ነው። ስለዚህ የመጀመሪያው እውነታ ጎንደር ከተማ የውሃ ሽፋኑ እጅግ በጣም ዝቅተኛ፣ ኢትዮጵያ ውስጥ ካሉ ከተሞች የመጨረሻው ማለት ይቻላል ዝቅተኛ የውሃ ሽፋን ያለው ከተማ ነው። ኢትዮጵያ ውስጥ ያሉ ከተሞች 22% ሽፋን ያላቸው በጣም ትንሽ ከተማ ናቸው። ጎንደርን የሚያህል በጣም ሰፊ ታሪክ ያለው ሀገር፣ ታሪክ ያለው ከተማ፣ ስነ መንግስትን ስነ አስተዳደርን ያስተማረ፣ ስልጣኔን ያስተማረ፣ ብዙ ነገሮችን በሀገራዊ ለውጦች ላይ ትልቅ አስተዋጽኦ ያደረገ ከተማ ግን 22% ነው ሽፋኑ። ያ ማለት ሰው በ10 ቀን በጣም ከፍተኛ ሄደ ቢባል እስከ 15 ቀን፣ በ8 ቀን፣ በ7 ቀን ውሃ የሚገኝበት ከተማ ነው። ስለዚህ ይህን ችግር ለመጀመሪያ ጊዜ ከተማ አስተዳደር ያለው ከፍተኛ አመራር ግንዛቤ እንዲኖረው ማድረግ ነው። መገንዘብ አለበት ይህን ችግር። ውሃ ለመጠጥ ብቻ የሚውል አይደለም። ውሃ ከኢንቨስትመንት ጋር ይያዛል። ውሃ ከቱሪዝም ጋር ይያዛል። ውሃ ከከተማ ከጤና ከ sanitation ጋር ይያዛል። ውሃ ከትምህርት ጋር ይያዛል። ውሃ ላይ ያለው ችግር holistic የሆነ ከተማ ከ development ጋር አሉታዊ ተጽዕኖ ነው የሚኖረው። ይሄን የከተማ ከፍተኛ አመራሩ እንዲገነዘበው ለማድረግ ተሰርቷል። በዚህ መንገድ ከከተማ ከፍተኛ አመራሩ ጋር ለመግባባት ችለናል። የችግሩን አሳሳቢነት፣ የችግሩን ጥልቀትና ስፋት በደንብ ለመግባባት ሞክረናል ማለት ነው። ሁለተኛው ክልሉ ነው። ክልሉ አንደኛ የክልሉ ከፍተኛ አመራር፣ የክልሉ መንግስት፣ ሁለተኛው ደግሞ ክልል ውሃ ቢሮ ይሄን ችግር በተመሳሳይ እንዲረዳና ጎንደር ከተማ ላይ እየፈጠረ ያለው ከባድ ጫና ምን እንደሆነ በደንብ እንዲረዱ ለማድረግ ሞክረናል። በዚህ ልክ ለመግባባት ሞክረናል። የክልሉ ከፍተኛ አመራር ርዕሰ መስተዳድሩን ጨምሮ ከ30 በላይ የክልሉ ከፍተኛ አመራር መጥተው ጎንደርን በውሃ ጉዳይ የውሃ ቀን ተከብሮ በውሃ ጉዳይ አንገረብን ጎብኝተው ሌሎችን አካባቢዎች ጎብኝተው የጎንደር የውሃ ችግር ምን ላይ እንዳለ ለማስገንዘብ ሞክረናል። ሁለቱ ርዕሰ መስተዳድሮች በተለያየም ጊዜ መጥተው ይሄን ጉዳይ በደንብ አይተውታል። የመጀመሪያው በችግሩ ላይ መግባባት ነው። በችግሩ ላይ መግባባት ነው። ሶስተኛው በፌዴራል ደረጃ ነው። በፌዴራል ደረጃ including ጠቅላይ ሚኒስተሩን ጨምሮ የጎንደር ከተማ የውሃ ችግር ምን እንደሆነ ያውቃል። በተለያየ መንገድ understand የተደረገ ጉዳይ ነው። እሱን ለማስረዳት የተሄደበት ርቀት አለ። ውሃ ሚኒስተርን ለማስረዳት ይሄን ጉዳይ የችግሩን አሳሳቢነት ለማስገንዘብና ለማሳወቅ ሰፊ ርቀት ተሄዷል። የውሃ ሚኒስተር state ሚኒስተሩ በተደጋጋሚ ሁለቱ state ሚኒስተሮች ጎንደር መጥተው ታች ውሃ ተቋማት ድረስ ሁሉ አይተው ምን ያህል አሳሳቢ እንደሆኑ እንዲገነዘቡ አድርገናል። በጣም ነው feel ያደረጉት። ጎንደር ኢትዮጵያ ውስጥ እንደዚህ አይነት ይሄን ያህል የውሃ ሽፋን እንዳለ አይደለም የሚያስቡት፣ የሚያውቁት እንደዛ አይደለም። አንዳንዶቹ በሪፖርት ስህተት፣ አንዳንዶቹ ደግሞ ሸፋፍኖ የ performance ን ለማሳደግ ዝም ብሎ የሚሰራ ስህተት፣ ብዙዎቹ ይሄን እንደዚህ አይነት ችግር መኖሩን አያውቁም። ከላይ እስከታች ይሄን ችግር የጎንደር የውሃ ችግር አለ ብሎ ማስረዳት ማለት በጣም ብዙ ጊዜ የሚያስፈልገው ብዙ energy የሚያስፈልገው ነበር። እሱን በተሳካ መንገድ አሳክተናል ብለን እናስባለን። ነገር ግን ይሄ ብቻ በቂ አይደለም። ከመንግስት አቅም ውጭም ሌሎች አቅሞች አሉ። International የሆኑ ድርጅቶች፣ local የሆኑ ድርጅቶች አሉ። ለእነዚህ international እና local ለሆኑ ድርጅቶች ይህን ችግር ማስረዳት አለብን። ውሃ ላይ በተለይ የሚሰሩ ለምሳሌ በጣም ትልልቅ ድርጅቶች አሉ፣ እንደነ ICRC፣ እንደነ ዩኒሴፍ፣ በጣም international የሆኑ ድርጅቶች ግን ውሃ ላይ የሚሰሩ፣ እነሱም ድረስ ሂደን አስረድተን እነሱ ራሳቸው መጥተው ጎንደር ታች እስከ ላይ ይሄን አካባቢ አይተው እውነትም በውሃ በጣም የተጎዳ እንደሆነ ለማየት ሞክረዋል። ስለዚህ የመንግስትንም አቅም፣ ማህበረሰቡ ላይ የተውጣጡ ኮሚቴዎችን እና ከመንግስት ውጭ የሆኑ local እና international የሆኑ ድርጅቶችን ጋብዘን የጎንደር የውሃ ችግር ይሄ ነው የሚለው ላይ መግባባት ችለናል። So ይሄ ትልቅ ስራ የተሰራበት ነው። ከዚህ ነው የሚጀምረው። ስራ ለመስራት ችግርን በአግባቡ መረዳት ነው። የህዝቡን ችግር መረዳት፣ የተቋሙን ችግር መረዳት፣ የከተማውን ነባራዊ ሁኔታ ችግር መረዳት ግን በቂ አይደለም። ችግር ከተረዳ በኋላ ይህን ችግር ለመቅረፍ የአጭር፣ የመካከለኛ፣ የረዥም ጊዜ እቅድ አቅደህ ባለድርሻ አካላት ከተማው ምንድነው contribute ማድረግ ያለበት፣ ክልሉ ምንድነው contribute ማድረግ ያለበት፣ ፌዴራል ምንድነው contribute ማድረግ ያለበት፣ እነዚህ ትልልቅ ድርጅቶች ምንድነው contribute ማድረግ ያለባቸው የሚል ሌላ ጥናት እና ፕላን ያስፈልጋል። ችግርን አስረድተሃል፣ ችግሩ ተረድተውሃል።
ችግሩ ከተረዱ፣ ችግርህን ካስረዳ በኋላ ችግሩን ከተረዱ ያን ችግር ደግሞ share አድርገው ያን ችግር በመፍታቱ ላይ ባለቤት መሆን መቻል አለባቸውና ይህን ስራ ለመስራት የሄድንበት ርቀት በጣም ሰፊ ነው ማለት ነው። So የመጀመሪያው ከተቋማችን ነው የምንጀምረው ማለት ነው። ተቋሙ ላይ ይህን ችግር ቦርድ፣ management ኡ እና ሰራተኛው በጥልቅ ለመረዳት የተለያዩ ጊዜዎች መድረክ አዘጋጅተን ለመረዳት ተሞክሯል። አሁን ሁሉም ድርሻ ድርሻውን ይዞ ወደ ስራ ነው ያለው። የቦርድ ድርሻ የራሱ ድርሻ አለው። የ management ድርሻ አለው። የሰራተኛው ድርሻ አለው። ሁሉም ድርሻ ድርሻውን ተወጥቶ ይሄን ችግር ለመፍታት ደሞዙንም contribute እያደረገ፣ ከደሞዙ እየተቆረጠ ይሄን ችግር ለመፍታት ሙያውን ይጠቀማል፣ ጊዜውን ይጠቀማል። አሁን ኢትዮጵያ ውስጥ ሌሎች ቦታዎች ላይ የማይሰራ ጎንደር ከተማ ውሃና ፍሳሽ ቅዳሜ እስከ ቅዳሜ ሁሉ እንሰራለን። ቅዳሜ ሁሉ ይሰራል። 24 ሰዓት የሚሰሩ ሰራተኞች አሉ። So ይህን ችግር ለመፍታት ብዙ በዚህ ልክ sense እንዲያደርግ ለመስራት ተሞክሯል። ቦርዱ ይህን ችግር ለመፍታት ውሳኔ በመስጠት፣ አማራጮችን በማስቀመጥ፣ የአጭር፣ የመካከለኛ፣ የረዥም ጊዜ እቅዶችን አቅዶ እሱን ገምግሞ አቅጣጫ በማስቀመጥ በኩል ቦርዱ በጣም committed ነው። በጣም የተለየ ቦርድ ነው። የተለየ ቦርድ ነው። አሁን በወር፣ በ2 ወር፣ በ3 ወር ነው ስብሰባ። እኛ በ2 ሳምንት ከችግራችን አኳያ በየሳምንቱና በየ2 ሳምንቱ ነው አቅጣጫ እያስቀመጥን እየሄድን ያለ ነው። Management ኡም በጣም committed እየሆነ የመጣ management ነው። ችግሮችን በደንብ ተረድቷል። ለመፍታት የሚያውቃቸው አማራጮችን በማቅረብ፣ ጥናት በማቅረብ እና ድጋፍ በማድረግ management ኡም commitment ኡን እያሳየ የመጣ ነው ማለት ነው። ሌላኛው ከተቋሙ ስወጣ ወደ ከተማ አስተዳደሩ ሲሄድ ይህን ችግር ከተረዳ በኋላ ከተማ አስተዳደሩ ይህን ችግር ለመፍታት ምን ማድረግ አለብኝ የሚል ስራዎች ጀምሯል። አንዱን አብነት ለማስቀመጥ ያህል በታሪክ ማጋነን ላይሆን ይችላል። Maybe የቆላ ድባ ፕሮጀክት ላይ ሰፋ ያለ contribution ሊኖረው ይችላል። ግን እኔ እስከማውቀው ድረስ በጣም ትልቁ ድጋፍ 2013 ላይ የጎንደር ከተማ አስተዳደር ከንቲባ ኮሚቴ 36 ሚሊዮን ለአንገረብ ደለል ማስወገድ 36 ሚሊዮን ነው ከሌለው በጀት ላይ የበጀተ ማለት ነው። የመጀመሪያው ችግሩን ተረድቷል። ይሄ ጎንደር ከተማ ህዝቡ ውሃ ካልጠጣ እንዴት ነው የሚመራው? ምን የትኛውን ህዝብ ነው የምንመራው? ጎንደር ከተማ ውሃ ከሌለ ቱሪዝም የለም፣ ልማት የለም፣ ሰው ምንድን ነው የሚመራው በሚል በዛ መንገድ ተግባብቶ 36 ሚሊዮን ነው ድጋፍ ያደረገው። ያው የተወሰነው ብር ገቢ ተደርጓል፣ የተወሰነው ብር ገቢ አልተደረገም። ዞሮ ዞሮ ከተማ አስተዳደሩን commitment ጀምሯል ማለት ነው። ይሄ ብቻ አይደለም፣ የአጭር፣ የመካከለኛ፣ የረዥም ጊዜ እቅዳችሁን አሳውቁ ብሎ እሱን ድጋፍ ለማድረግ committed ነው ማለት ነው። በቂ ግን አይደለም፣ በቂ አይደለም። እንዳልኩት ውሃ ማለት አጠቃላይ የህዝቡን ጤና፣ ትምህርት፣ ኢንቨስትመንት፣ ቱሪዝም ይሄም በሙሉ የሚይዝ ጉዳይ ስለሆነ ከዚህ በላይ ድጋፍ ማድረግ፣ ከዚህ በላይ ባለቤት መሆን ይጠበቅበታል። So ለሱ ያለውን commitment በማሳየት በኩል የሚመሰገን ጅምር አለ ማለት ነው። ይሄ አሁን እያወራሁት ያለሁት 2013 ወይም የዛሬ ዓመት ማለት የሚቻለውን ነው እያነሳው ያለሁት። ሌላኛው የክልሉ መንግስት እና የውሃ ቢሮ ነው። የውሃ ቢሮ ትንሽ የዚህ ተቋም ከውሃ ቢሮ ጋር የነበረው ግንኙነት የላላ ግንኙነት ነው የነበረው እውነቱን ለመናገር። ይህን የላላ ግንኙነት ለማጠናከር ስራ ተሰርቷል። እሱ ውጤት አምጥቶልናል። አሁን በከፍተኛ በአመራር ደረጃ ለማመስገን የምንፈልጋቸው አመራሮች አሉ። የቢሮ ኃላፊው ጎንደር ከተማ አንዱ አጀንዳውና issue አድርጎ እየተንቀሳቀሱ ያሉ ከፍተኛ አመራሮች ናቸው። ባለሙያዎች በሙያቸው እንደ አጋጣሚ እዚህም ያሉ ባለሙያዎች አሉ ለጥናት የመጡ፣ በተለያየ ድጋፍ በ material፣ በገንዘብ፣ በእውቀት በተለያዩ ድጋፎችን እና international ድርጅቶችንም በማፈላለግ ጨምሮ ከፍተኛ ድጋፍ እያደረገ የችግሩን አሳሳቢነት አማራ ክልል ካሉ የውሃ ተቋሞች priority ጎንደር ከተማ አድርጎ እየተንቀሳቀሰ ያለበት ሁኔታ ነው ያለው። በተለያዩ ድጋፎች አድርጓል። የተለያዩ የድጋፍ አይነቶች በ material ም ጭምርት እያደረገልን ያለው። ከዚህ በላይ ግን ትልልቅ ፕሮጀክቶች እንዲሳኩ ከፍተኛ እንቅስቃሴ እያደረገ ያለ ውሃ ቢሮ ነው። በእርግጠኝነት ይሄን በደንብ capitalize ካደረግነው ችግሮቻችንን ሊፈታ የሚያስችል ቁመና ላይ ነው ያለነው ማለት ነው። ሌላኛው የክልሉ መንግስት ነው። ቅድም እንዳስቀመጥኩት ችግሩን በመረዳት በኩል የሄድንበት፣ ችግሩን በማስረዳት በኩል የሄድንበት ርቀት፣ ችግሩን ካስረዳን በኋላ ዝም ማለት ስላልነበረብን ድጋፍ የማፈላለግ ስራ ነው የሰራነው። ድጋፍ የማፈላለግ ስራ ስንሰራ እንግዲህ በጎንደር ከተማ አሁን አንድ በያዝነው ፕሮጀክት አንገረብን save፣ አንገረብን የመጠበቅ፣ የአንገረብን ህልውና የመታደግ ስራ ላይ ስንሰራ የክልሉ መንግስት 50%ቱን እችላለሁ፣ ስራው ይሰራ፣ ከጎንደር ከተማ የውሃ ችግር በጣም ሰፊ ነው፣ በጣም እሱ ላይ understand አድርገናል ብለው ወደ 54 ሚሊዮን በቃል ደረጃ ገቡልን። ቃሉን ደግሞ በክልሉ ከፍተኛ አመራር ውሳኔ ተወስኖ ፋይናንስ እንዲከፍል ተሰጥቶታል። ያው እስካሁን ገቢ አልተደረገም። ዙሮ ዙሮ በጣም ጥሩ የሆነ commitment ነው ያላቸው። በቅርቡም እንደምታውቁት ዶክተር ይልቃል መጥተው ጎብኝተው የስራውን progress አይተው ጥሩ ደረጃ ላይ ነው ያለው፣ እኛም ድጋፋችን አጠናክረን እንቀጥላለን ብለው ነው የሄዱ። እቺ ትንሿ ድጋፍ ናት። ቀጣይ ግን የጎንደርን መሰረታዊ ችግር ሊፈታ የሚያስችል ስራ ምን መሆን መቻል አለበት የሚል ሀሳብ፣ የእኛን ሀሳብ፣ የእኛን pain፣ የእኛን ስሜት፣ የእኛን ህመም እየተጋሩ ያለበት ሁኔታ ነው ያለው። ሌላኛው በ ministry ደረጃ ነው። በውሃ ሚኒስቴር ደረጃ አሁን ያሉት አመራሮች እነ ዶክተር ኢንጂነር ሀብታሙ በጣም committed ነው፣ ለማገዝ ዝግጁነት ነው ያላቸው። State ሚኒስተሩ መጥተው ነበር። ታስታውሳላችሁ፣ በቅርቡ አምባሳደር መጥተው ጎብኝተው ሄዱ። ከዚህ በፊትም የነበሩት state minister መጥተው ነበረ። አመት ባልሞላ ጊዜ ውስጥ ሁለት state minister መጥቶ በጎንደር ከተማ የውሃን ችግር እስከታች ወርዶ አይቷል። ይሄ በጣም ትልቅ ነገር ነው። የእነሱ ድጋፍ በ material ፕሮጀክቶችን አዘጋጅተን ሰጠናቸው። ገንዘብ አፈላልገው ከተቋሙም ከረጅ ድርጅቶችም ገንዘብ አፈላልገው ለማገዝ በጣም ዝግጁ ናቸው። አሁን መጥተው የነበሩት አምባሳደር አስፋው መጥተው በጣም ትልቅ ተስፋ የሚሰጥ ቃል ገብተውልን ነው የሄዱ። በጣም አዝነው ነው የሄዱት። ጎንደር ከተማ እንደዚህ ነው ብዬ አስቤ አላቅም። በጣም የሚያሳዝን ነው። ይሄን ለመስራት ደግሞ የሁላችንም ኃላፊነት አለበት ብለው ተስፋ ሰጠውን ብርታት የሚሆን ቃል ገብተውልን ነው የሄዱ። እሱን ድጋፍ አጠናክረን እንቀጥላለን። ሌላኛው international ድርጅቶች ናቸው። ቅድም እንዳልነው የዩኒሴፍ እና የ ICRC የሚባሉ በጣም ትልልቅ international፣ በጣም ሰፊ ጊዜ ልምድ ያላቸው፣ ውሃም ላይ engaged የሚያደርጉ ተቋሞች ናቸው። ለእነሱ ችግሩን ስናስረዳቸው immediate የሰጡን ድጋፍ አሁን ICRC ን ብንወስድ ወደ 40-50 ሚሊዮን የሚጠጋ የ material እና የ material ድጋፎችን ጀምረውልናል። ከዚህ 40-50 ሚሊዮን ከሚጠጋው ውስጥ 16 ሚሊዮን የሚያወጣ ኢትዮጵያ ውስጥ ኬሚካል በሌለበት ለአንገረብ ማጣሪያ ኬሚካል 16 ሚሊዮን የሚያወጣ ኬሚካል ሰጠውናል፣ ገቢ አድርገናል። ሌሎቹ የፓምፕ እና የተለያዩ ጄኔሬተር እና ሌሎች ግዢዎች ግን በሂደት ላይ ናቸው ያሉት፣ international ጨረታ ላይ ናቸው ያሉት። እነሱ ደግሞ ሲመጡ በ material እና የሌሎችን ክፍተቶቻችን ይሞሉልናል ማለት ነው። ይሄ እየጀመርን ነው፣ ከ ICRC ጋር እየጀመርን ነው። አቅሞችን በደንብ እንጠቀማለን ብለን እናስባለን። ሌላኛው ዩኒሴፍ ነው። ዩኒሴፍም ችግሩን ካስረዳን በኋላ የችግሩን አሳሳቢነት፣ በተለይ መብራት እየተቆራረጠ፣ መብራት ሲቆራረጥ ውሃ ማምረትና ያችን ትንሽ ውሃም ለህብረተሰቡ በጊዜው ማድረስ አንችልም። አሁን ከእናንተ ጋር እየተነጋገርኩ 12 ሰዓት መብራት ጠፍቷል። 12 ሰዓት መብራት ጠፍቶ ጄኔሬተር በጄኔሬተር ስንሰራ ነው ያደርነው። ያው ጄኔሬተር ደግሞ ከ12 ሰዓት በላይ ነዳጅ consumption ኑ ብቻ ሳይሆን ከፍተኛ ሙቀት ይፈጥራል እና ያችን ያለችውን ውሃ በአግባቡ ለማከፋፈል power ያስፈልጋል። ስለዚህ ይሄን ችግር ተረድተው እንግዲህ አሁን ገበያ ላይ የለም። ወደ 650 kVA ነው። ከ500 ኪሎዋት በላይ ነው። በጣም latest product 2021.8 ነው እንትኑ የ production date ኡ almost የ2022 product ማለት ነው። በጣም latest የሆነ፣ በጣም ዘመናዊ የሆነ፣ sound pollution የሌለው፣ በ10 ሚሊዮን ሊገኝ የማይችል ጄኔሬተር ዩኒሴፍ ድጋፍ አድርጎልናል። ሌሎች ተጨማሪ ኬሚካሎችን እና ሌሎች material ኦችን ድጋፍ ለማድረግ ጥናት እያደረገ ያለ ድርጅት ነው። እነዚህ ከአጠቃላይ አቅሞችን ከመጠቀም ከተቋም ጀምረን እስከ ፌዴራል ድረስ አቅም ለመጠቀም የጀመርናቸው ስራዎች ለውጥ እያመጡልን ያለበት ሁኔታ ነው ማለት ነው። So concern በማድረግ በኩል በቅርብ ጊዜ የተጀመረ መነቃቃት እዚህ ደረጃ ላይ ነው ያለው። ይህን በደንብ capitalize አድርገን በደንብ አቅሙን መጠቀም ከቻለን፣ bankable document ኦችን አዘጋጅተን መጠቀም ከቻልን በእርግጠኝነት በአጭር ጊዜ ችግሮችን መፍታት እንችላለን ማለት ነው። ከድጋፍ ጋር የተያያዘው፣ concern ከማድረግ ጋር የተያያዘው ይሄ እንደሆነ እንዲነሳ እንፈልጋለን። ከዚህ በፊት የነበሩትን ጉዳዮች ወደኋላ ተመልሶ ብዙ መነጋገሩ አስፈላጊ ነው ብዬ አላስብም።
ያው እንደ መሪ ወደኋላ ልንመለስ እንችላለን። እኔ ወደዚህ ተቋም join ካረኩ አንድ አመት ምናምን ነው። ነገር ግን እንደዚህ አይነት አቅሞችን በመጠቀም በኩል፣ ችግሮችን እስከ መጨረሻው አስረድቶ በመሄድ በኩል የተጀማመሩ ነገሮች ቢኖሩም ያን ያህል ችግሩን ከስር መሰረቱ ሊፈታ የሚያስችል ቁመና ግን አልነበረም። ስለዚህ ለዛ ነው አሁን በየጊዜው ህብረተሰቡ ለዚህ እንግልት፣ ለዚህ ችግር እየተጋለጠን የሄድንና የምንጀምረው ከተቋማችን ስለነበረ ከተቋማችን ጀምረን የሄድንበት አግባብ እንዳለና በቂ ያልሆኑ ምክንያቶችን እያስቀረን እያስጣልን በመሰረታዊ አጀንዳችን ጉዳይ ትኩረት ማድረግ ይኖርብናል። ብዙ ፍላጎት አለው። ከ400 በላይ ሰራተኛ ነው ያለው። 400 በላይ ሰራተኛው የግል ፍላጎት ሊኖር ይችላል። ግን ተቋም ላይ ትኩረት አድርገን ሌሎች ጉዳዮች ደግሞ መሰረታዊ ያልሆኑ ጉዳዮች ናቸው በሚል በሱ መንገድ ለመግባባት የሞከርንበት መንገድ አለ ማለት ነው።